የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶችን እየፈጸመ ነው ስትል ለተመድ ከሰሰች። በቆይታችን በስፋት እንቃኘዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ። ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶችን እየፈጸመ ነው ስትል ለተመድ ከሰሰች። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሳለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ሪፖርተር ስልጣን መራዘምን በተመለከተም ድምፅ ከመሰጠቱ በፊት ነው ይህንን የተናገሩት። አምባሳደር ጸጋብ ኤርትራ እየወሰደች ያለችው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐሙድ አብዱል ሰላም ባቢከር የተጠናከረ ሲሆን፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርበዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይህ ሪፖርት ይጠቅሳል። በትግራይ እየተፈጸሙ የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለም የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ላይ ተካቷል። በተጨማሪም ዘረፋዎች፣ ኢሰብአዊ ይዞታዎች ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ጠቅሷል። ተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸውም አመላክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሚሞክሩ ላይ ቅጣቶች እንደሚጠብቋቸው እንዲሁም ዛቻዎች እንደሚደርሷቸው ሪፖርቱ ይጠቅሳል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉም ተጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆናቸው ተመላክተዋል። በ2 ዓመቱ የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና አካባቢውን ለቀው እንዲወጡ ተደጋጋሚ ጥሪዎች ሲቀርቡም ቆይተዋል። በኤርትራ ኢትዮጵያ የድንበር ኮሚሽን ለኢትዮጵያ በተወሰኑ ግዛቶች፣ በኢሮብ ግዛት በሚገኙ ትገላ፣ ወራት ሊያሊቴን አካባቢዎች እንዲሁም በምስራቅ ትግራይ ጉሎ መህዳ፣ ሰበያ ዛላምበሳና በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዲያቦ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመላክታል። በአልጀርስ ስምምነትና በኤርትራና የኢትዮጵያ ድንበር ኮሚሽን የተወሰነውን የድንበር ማካለል ሁለቱ ሀገራት እንዲያከብሩም ተጠይቋል። በተጨማሪም ሀገራቱ በሚወዛገቡባቸው ስፍራዎች ያሉ ነዋሪዎችን መብት እንዲጠብቁና የኮሚሽኑን ውሳኔ ተግባራዊ በሚያደርጉበት ጊዜ ቅድሚያ ሊሰጡት የሚገባ እንደሆነ አሳስበዋል። የኢትዮጵያ ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ሲሉ ገልጸዋል። ኤርትራ በሚቀርቡባት ጥሰቶች ላይ ነፃ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ግን ውድቅ አድርጎታል።
ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ሪፖርተር ስልጣን እንዳይራዘም ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውሞት ውድቅ የተደረገው አርብ ሰኔ 27 2017 ዓ.ም ነበር። ኩባ፣ ቻይና፣ ቦሊቪያ እና ሱዳን ድጋፍ የሰጧት ሲሆን ካታርን ጨምሮ 18 ሀገራት ድምፀ ታቅቦ አድርገዋል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷም ተዘግቧል። ከበርካታ የአፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸውም ገልጸዋል። ኢትዮጵያ ድምፅ ከመስጠቷ በፊት ኤርትራ በሉዓላዊነቷ፣ በብሔራዊ ደህንነቷ፣ በሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ስጋት ደቅናለች ማለቷን ኤርትራ ከቀድሞ አቋሟ ጋር የሚቃረንና ወጥነት የሌለው ነው ስትል ተችታለች። ከአንድ ዓመት በፊት ኢትዮጵያ ልዩ ሪፖርተሩ ገንቢ ውይይትና ትብብርን ያደናቅፋል በሚል የስልጣን ዘመኑ በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ ሀብቶም ዘራይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስትር ሐምሌ 1 ቀን 2017 ዓ.ም በገጹ ላይ አውጥቷል። ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም እውቀትን የሚዘልፍ ነው ማለታቸውን መግለጫው ያስረዳል። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫም ከዚህ የተጻረሩ ጉዳዮች ሐሰተኛ እንዲሁም ግጭቶችን ለማነሳሳትና ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸው ብለዋል። አምባሳደር ጸጋ በበኩላቸው ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከበርካታ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉ ተናግረዋል። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየው ተቀባይነቷ ከኤርትራ የመጡ በመቶ ሺዎች የሚቆጠሩ ስደተኞችን አስጠልላ እንደምትገኝ ገልጸው፣ ሆኖም ይህ ሁኔታ የአገሪቱን ብሔራዊ ደህንነት፣ ጸጥታና የዜጎችን ደህንነት ለማዳከምና ማህበራዊ ትስስርን ለመበጣጠስ ጥቅም ላይ እየዋለ ነው ሲሉ ገልጸዋል። ኤርትራ በበኩሏ ባለፉት 2 ዓመታት ኢትዮጵያ የኤርትራ ወደቦችን ከተቻለ በህጋዊ መንገድ፣ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሳለች። ሰብአዊ መብትና ብሔራዊ ደህንነት የሚሉ ትርክቶች እነዚህን ህገወጥ ፍላጎቶች ማሟያ ሽፋን ናቸው ሲሉ የኤርትራው ተወካይ ተችተዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ አሉባልታዎች እንደሚነገሩ በቅርቡ በፓርላማ ባደረጉት ንግግር የጠቀሱት ጠቅላይ ሚኒስትር አብይ አህመድ በእኛ በኩል አንዲት ጥይት አንተኩስም ሲሉ የመንግስታቸውን አቋም አስታውቀዋል። ጠቅላይ ሚኒስትሩ አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛ ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። ኢትዮጵያ ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው እኛ የምንፈልገው ሰላም ነው ማለታቸውም አይዘነጋም። ሆኖም ግን በሰላም የማያኖር ነገር ካለ ራሳችንን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽም ሰጥተዋል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቷል። ኤርትራ የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላም ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ ላይ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች እንደሆነ ገልጸዋል። ሐምሌ 1 ቀን 2017 ዓ.ም አገው ሚዲያ የአገው አዊ ብሔረሰብ ዞን አመራር በእንጅባራ ከተማና በቻግኒ ከተማ በበርካታ ሚሊዮን ብር ወጪ የልማት ስራዎች እየተሰሩ ነው ማለቱንና ማህበረሰቡ ደግሞ ከልማት ፍትህ ይቀድማል፣ ቅድሚያ ለነጻነት ብለዋል በማለት ባቀረበው ዘገባ ላይ ተጨማሪ መረጃ ከማህበረሰቡ ዘንድ ለአገው ሚዲያ ደርሷል። የአገው አዊ ብሔረሰብ ዞን አመራር ሰኔ 30 ቀን 2017 ዓ.ም ለአማራ ኮሚኒኬሽን እንደገለጸው በእንጅባራ ከተማ ከ632 ሚሊዮን ብር በላይ በሆነ ወጪም የፍሳሽ ቆሻሻ ማጠራቀሚያና ማጣሪያ ከጣሊያን የልማት አጋር ድርጅት በተገኘም 632 ሚሊዮን 476,712 ብር የረጅም ጊዜ ብድር የሚገነባ ነው ማለቱን ገልጸን ነበር። አገው ሚዲያ በዚህ ጉዳይ ላይ አስተያየት ያለው ማንኛውም አካል በአገው ሚዲያ የትስስር ገጾቻችን ቢያስቀምጥልን መልሰን ለአድማጭ ተመልካቾቻችን የምናቀርብ መሆኑን ገልጸን ነበር። በዚህም መሰረት ከአዊ ብሔረሰብ ዞን በተለያዩ መምሪያዎች ውስጥ የሚሰሩና በቁጥር መሆናቸውን የገለጹት አድማጮቻችን የሚከተለውን መልእክት አድርሰውናል። እኛም ሳንቀንስና ሳንጨምር እንደሚከተለው እናቀርባለን። ውድ የአገው ሚዲያ አዘጋጆች፣ እኛ ለአገው ሚዲያ ያለንን አክብሮት በቅድሚያ መግለጽ እንወዳለን። በመቀጠልም በትናንትናው ዕለት የአገው አዊ ብሔረሰብ ዞን አመራር በእንጅባራ ከተማና በቻግኒ ከተማ በብዙ ሚሊዮን ብር የልማት ስራዎች እየተሰሩ ነው ቢልም ማህበረሰቡ ደግሞ ከልማት ፍትህ ይቀድማል፣ ቅድሚያ ለነጻነት ብለዋል በሚል አርዕስት ያቀረባችሁት ዘገባ ጥሩ ነው በሚል የአገው ሚዲያ ዘገባን ያጠናክራሉ። ነገር ግን በአማራ ኮሚኒኬሽን እና በአዊ ኮሚኒኬሽን የተላለፈው የበጀት መጠን የተለያየ መሆኑን መጥቀስ ነበረባችሁ በማለት መልእክታቸውን አስቀምጠዋል። አሁንም ቢሆን ዘገባውን እንደገና በደንብ ትንታኔ ጨምራችሁበት እንድታቀርቡ ጥቆማ ለመስጠት እንወዳለን በማለት የአገው ሚዲያ አድማጮቻችን የማስተካከያ ሀሳባቸውን አድርሰውናል። አገው ሚዲያም ተጨማሪ ጥናቶችን በማድረግ በንጽጽር የሚያቀርብ ይሆናል። ክቡራትና ክቡራን አድማጭ ተመልካቾቻችን ተሳትፏችሁ አይለየን ለማለት እንወዳለን። አብራችሁን ስለቆያችሁ እያመሰገንን የዛሬው ጥንቅራችን ይህንን ይመስል ነበር። በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።